የአውሬውን ተንኮል፣ የአውሬውን ምስጢር፣ የአውሬውን ድብቅ ሐሳብ እኔ እነግርሃለሁ። ሁላችንም እናማትብ። በስመ አብ፣ አይሰማም ድምጻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ቆያችሁ? አሜን። የቸርነትና የምሕረት ባለቤት የሁላችን አምላክ ቅዱስ እግዚአብሔር በዕድሜያችን ላይ ይችን ዕለት በጎ እንድንሰራ ስለጨመረልን ክብርና ምስጋና ለስሙ ይሁን። የእግዚአብሔር እናት የሁላችን እናት እመቤታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ልጇና ፈጣሪዋ በሰጣት ክብር ልክ ስሟ የተመሰገነ ይሁን። በዮሐንስ ራእይ በምዕራፍ 17 ከቁጥር 7 ላይ ያለውን መለኮታዊ ቃል በመንገር ነው። ከዛ ሀሳብ ላይ እግዚአብሔር ሊነግረን ስለወደደው ነገር፣ እግዚአብሔር ሊያስተምረን ስለፈቀደው ነገር እንደ መነሻ ሀሳብ እናደርጋለን። አነ እነግረክሙ ምስጢረ ለዝክቱ አርዌ ምድር። ይሄ በምድር እየተሳበ በላዩ ላይ ግን ሞት የያዘ፣ የብዙ ሰዎችን ተስፋ ያጨለመ፣ ምድርን ከተፈጠረችበት መለኮታዊ ክብር አውርዶ በየዕለቱ የሰው ልጆችን ለሰይጣን የሚሰግዱና የሚንበረከኩ ያደረገውን የዚህን የአውሬውን ተንኮል፣ የዚህን የአውሬውን ክፋት፣ የዚህን የአውሬውን መሰረታዊ ዓላማ ምን እንደሆነ እነግርሃለሁ። የዚህ ትምህርት መሰረታዊ ዓላማ ሶስት ነገሮች ናቸው። የመጀመሪያው ነገር ስለዚህ ዮሐንስ ራእይ ተብሎ በመጽሐፍ ቅዱሱ ስለተካተተው መጽሐፍ መረጃ እንዲኖራችሁ አንዳንድ ሀሳቦችን መስጠት ነው። ሁለተኛው ሀሳብ የትምህርቱ ዋና ዓላማ በዚህ ሰዓት ላይ ምድርን ማን እየመራት እንደሆነ ለእናንተ ግንዛቤ መስጠት ነው። ማን ነው ምድርን እያሽከረከራት ያለው? ማን ነው ምድርን እየዘወራት ያለው? በምድር ላይ የምናያቸውን እነዚህን ሞቶች፣ እነዚህን እልቂቶች፣ እነዚህን ሁሉ ጥፋቶች ማን ነው እያከናወነ ያለው የሚለውን መግለጽ ነው። ሶስተኛው የትምህርቱ መሰረታዊ ዓላማ መትረፍና መዳን ለፈለገው ለእግዚአብሔር ሕዝብ፣ ሊድንም ቆርጦ በዚህ አደባባይ ለተገኘው ሕዝብ ገዳያችን አጥፊያችን ማን እንደሆነ ጠቁሞ የትምህርቱ ፍጻሜ ይሆናል። አምላካችን በእነዚህ ሀሳቦች ይነክረንና ይገስጸን ዘንድ የእሱ በጎ ፈቃድ ይሁንልን። የእግዚአብሔር ልጆች፣ ይህ ዮሐንስ ራእይ የተባለው ታላቅ መጽሐፍ በዚህ በመጽሐፍ ቅዱሱ ጥራዝ ውስጥ በመጨረሻው አካባቢ የምናገኘው መጽሐፍ ነው። ይህን መጽሐፍ ስለዚህ መጽሐፍ ለመናገር ስነሳ እጅግ በጣም እፈራለሁ፣ እጅግ በጣም እደነግጣለሁ። እጅግ በጣም የሚከብድ መጽሐፍ ነው። የቤተ ክርስቲያን ሊቃውንት ይህንን መጽሐፍ የትንቢት መጽሐፍ ይሉታል። ይሄ የትንቢት የማስጠንቀቂያ መጽሐፍ ነው። ይሄ መጽሐፍ የተጻፈው ከዘመናት በፊት ነው። ምድር ከዘመናት በኋላ ምን እንደሚገጥማት፣ ዓለማችን ምን አይነት መከራዎችን እንደምታስተናግድ፣ ዓለማችን ምን አይነት ፈተናዎች እንደሚገጥማት፣ ዛሬ ከምንጠቀምበት ከስልክ ጀምሮ በሰማይ እየተሽከረከረ የሰውን ዘር እያጠፋ እስከሚገኘው ድሮን እስከተባለው መሳሪያ ድረስ በምድር ላይ ሰዎች ሊያልቁ የተደረገው ነገር ቀድሞ በዚህ መጽሐፍ ላይ በትንቢት መነጽር ተቀምጧል። ዛሬ ሰዎች በማያውቁት መንገድ እየወጡ የሚሞትባት ምድር፣ ሰዎች በማያውቁት ቦታ እየወጡ የሚጠፉባት ምድርን ማን እንደሚዘውራት መጀመሪያ እግዚአብሔር አውቆ ሰው ይጠነቀቅ ዘንድ፣ ያኔ በክብር በገነት ያበጃጀው ሰው ከእርሱ ሞት በኋላ እንኳን ሰይጣን በእግሩ እየተከተለ እንደሚያጠፋው አውቆ ታላቁንና ንጹሑን ቅዱሱን ያንን ዮሐንስን ፍጥሞ በተባለ ደሴት ወሰደና በዚያ ላይ በራእይ ነገረው። በአንዱ ምዕራፍ ላይ ከቁጥር 1 ላይ ስትመለከቱ ክርስቲያኖች እየደጋገመ ሶስት ጊዜ ጻፍ እያለ ያስጠነቅቀዋል። ጻፍ፣ የምነግርህን ጻፍ፣ አሁን የምታየውን ጻፍ። ስለዚህ መጽሐፍ ስታስቡ መጀመሪያ የምታስቡት ዮሐንስን ነው። ዮሐንስ ንጹሕ ነው፣ ጻድቅ ነው፣ ቅዱስ ነው። አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። በሕይወቱ ከእግዚአብሔር ጋር መኖር ምን እንደሆነ የተረዳንበት ቅዱስ ሰው ነው። ይሄ ቅዱስ ሰው ዓለም ይተርፍ ዘንድ፣ ይሄ ቅዱስ ሰው እኛ እንከለል ዘንድ፣ በዚህ ዘመን ያለን ሰዎች ከመከራና ከሞት እንድንተርፍ፣ በዚህ ዘመን ያለን ሰዎች የአውሬውን መንገድ እንድናውቅ፣ በዚህ ዘመን ያለን ሰው ከታቀደልን የሞት መረብ እንድናመልጥ ዮሐንስ ቀድሞ ይህንን በራእይ እያየ ጻፍ እያለ እየደጋገመ ይነግረዋል። ጻፍ ካለው በኋላ በምዕራፍ 2 ላይ ደግሞ ለማን እንደሚጽፍ አብራርቶ ይነግረዋል። እያንዳንዱን አብያተ ክርስቲያናት በምድራችን ላይ በአራቱ አቅጣጫ ለተሰሩት ቤተ ክርስቲያን መምህር እነርሱን መምህሩን አብነት እያደረገ ለሕዝቡ ጻፍ ይለዋል። ለሕዝቡ ንገር፣ ለሕዝቡ አስጠንቅቅ ብሎ እያንዳንዱን መልእክት ተናግሮ ሲዘጋ ምን እያለ ነው የሚዘጋው? መስማት የፈለገ ጆሮ ያለው ይስማ ይላል። መትረፍ የፈለገ ጆሮ ያለው ይስማ። ማስተዋል የፈለገ ጆሮ ያለው ይስማ። መገንዘብ የፈለገ ጆሮ ያለው ይስማ። መትረፍ የፈለገ ጆሮ ያለው ይስማ። መኖር የፈለገ ጆሮ ያለው ይስማ። ክርስቲያኖች፣ ዝም ብሎ በድን በሆነ ማንነት እየሰማን የተመላለስንበት ዘመን ብዙ ነው። ባለማስተዋል የተመላለስንበት ዘመን ብዙ ነው። በከንቱነት የተመላለስንበት ዘመን ብዙ ነው። በዚህ ዕድሜያችን ላይ ስንት ጊዜ ወንጌል ሰማን? ስንት ጊዜ መዝሙር ዘመርን? ስንት ጊዜ ብዙ መንፈሳዊ አገልግሎት በጆሮአችን አለፈ? ግን የትኛው አገልግሎት ለንስሐ አበቃን? የትኛው አገልግሎት ለቅዱስ ቁርባን አበቃን? የትኛው አገልግሎት፣ የትኛው ቀን የሰማነው ወንጌል ታማኞች እንድንሆን አደረገን? የትኛው የወንጌል ቃል እራሳችንን እንድንመለከት አደረገን? በየትኛው ቀን የተሰበከ ወንጌል ነው ለበደለን ሰው ምሕረት እንድናደርግ ያገዘን ክርስቲያኖች? ስለዚህ በዚህ ሰዓት ላይ በምድር ላይ የሚገኙ ሰዎች በማያውቁት አዚም ውስጥ ተይዘዋል። በማያስተውሉት አዚም ውስጥ ተይዘዋል። በማይገነዘቡት አዚም ውስጥ ተይዘዋል። የሚያዩ ይመስላቸዋል፣ አያዩም። የሚረዱ ይመስላቸዋል፣ አይረዱም። የሚገነዘቡ ይመስላቸዋል፣ ግን አይገነዘቡም። የሚሰሙት በልምድ ነው። የሚሰሙት እያንዳንዱ ነገር በተለመደው መንገድ ነው። በሕይወታቸው የቅድስና ትርፍ የላቸውም። በሕይወታቸው የቅድስና ትርፍ የላቸውም። ዛሬም በዚህ ዕለት ላይ የምንሰማው የወንጌል ቃል ወዴት እንደሚያሻግረን እርግጠኞች አይደለንም። ዛሬ የምንሰማው የእግዚአብሔር ቃል ወዴት እንዲወስደን እንደምንሰማ እርግጠኞች አይደለንም። ዛሬ የመጣነው በዚህ ስፍራ አንድም ዓመታዊ ክብረ በዓል ስለሆነ፣ አንድም መምህራን መጥተዋል ስለተባልን እንጂ ዛሬም እግዚአብሔርን ለመስማት አልጨከንም። ክርስቲያኖች፣ እግዚአብሔርን ለመስማት አልጨከንም። ከእግዚአብሔር ጋር ለመሆን አልጨከንም። ዛሬም የምድር መራርነት አልገባንም። ዛሬም ሰይጣን በእያንዳንዳችን ቤት እየሰራ ያለውን ተንኮል አልተረዳንም። ዛሬም በትናንትናው መንገድ ነው የምንሄደው። ዛሬም በትናንትናው ማንነት ነው የምንኖረው። ሁላችንም ከምናቀርባቸው ጥያቄዎች መካከል ያላገባ ሰው የጋብቻው ጉዳይ ይጨንቀዋል። ቤት የሌለው ሰው የቤቱ ጉዳይ ይጨንቀዋል። ዕቁብ የገባ ሰው ዕቁቡ መች እንደሚደርሰው ይጨንቀዋል። በኑሮ አነስተኛ ነኝ ያለ ሰው ከፍ የሚልበት ቀን ይጨንቀዋል። ጎደሎነት ቤቴን ጎበኘ፣ ማጣት እኔነቴን ተመለከተ የሚል ሰው ማጣቱ እንዲደፈን ጎደሎነቱ እንዲሞላ ይጨነቃል እንጂ እግዚአብሔር ሆይ ንስሐ የምገባበትን ቀን ስጠኝ ብሎ የሚሳል ሰው የለም። ሥጋ ወደሙ የምቀበልበትን ቀን ለዚያ ቀን አብቃኝ ብሎ የሚሳል ሰው የለም። በምሰማው መዝሙር ልክ እንድኖር እርዳኝ የሚል ሰው የለም። በምሰማው ወንጌል ልክ እንድኖር እርዳኝ የሚል ሰው የለም። መዝሙሩም እንደ ልምድ ይዘመራል። ወንጌሉም እንደ ልምድ ይሰማል። ቅዳሴውም እንደ ልምድ በጆሮአችን ይፈሳል። ኪዳኑም እንደ ልምድ በጆሮአችን ይፈሳል። ግን በኃጢአት ላይ እንድንጨክን አልረዳንም። በክፋት ላይ እንድንጨክን አልረዳንም። ለምን? አናውቀውም፣ አንረዳውም። ለምንድን ነው ግን በሰማነው ወንጌል ልክ መኖር ያልቻልነው? ለምንድን ነው ግን መዝሙር ከሰማን በኋላ ወደ ዘፈን ላለመመለስ ያልቆረጥነው? ለምንድን ነው ግን ወንጌል ከሰማን በኋላ ክርስቲያን መሆን ያልቻልነው? ለምንድን ነው ግን አንገታችን ላይ ባለው ማዕተብ ልክ ቆራጥ መሆን ያልቻልነው? አያችሁ፣ ሁላችንም በአዚሙ ተይዘናል። ሁላችንም በአውሬው መረብ ስር ተይዘናል። ሁላችንንም ሰይጣን በሚችለው መንገድ ሁሉ ጠፍሮ ሰብሮናል። ሁላችንም ሰባራዎች ነን። በበጎ ነገር አንካሳዎች ነን። በክፋት ቆመናል። ለቅድስና ተሰብረናል። በክፋት ብርቱዎች ነን። በልዩነት ብርቱዎች ነን። ለንፉግነት ብርቱዎች ነን። ግን ሌቦች ነን። እግዚአብሔርን ጊዜ ሰርቀነዋል። እግዚአብሔርን ገንዘቡን ሰርቀነዋል። እግዚአብሔርን ሰዓት ሰርቀነዋል። ስንቶቻችሁ ከደሞዛችሁ ለእግዚአብሔር፣ በቀን ካገኛችሁት ገንዘብ ለእግዚአብሔር ትሰጣላችሁ? በምድር በምንኖርበት ምድራዊ አሰራር ንግድ ፈቃዳችን እንዳይዘጋ በግብሩ ቀን ሌሊት ሄደን ነው ሰልፍ የምንይዘው። ለምን? ያቺ ቤት እንዳትዘጋ። ነፍሳችን ከተዘጋች ቆይታለች። የነፍሳችንን በር ካዘጋን ቆይተናል። ለምን? ከእግዚአብሔር እየሰረቅን ነው የምንነግደው።
ከእግዚአብሔር እየሰረቅን ነው የምንነግደው። ታማኞች አይደለንም። ይሄንን ሁሉ ማን አደረገ? አውሬው ሰይጣን፣ ያ የወደቀው ኃይል፣ ያ በቅድስና እንዳንኖር የሚፈልገው። ዮሐንስ ይሄንን የምዕራፍ 17 ቁጥር 1 ሐሳብን ሲነግረን ከቁጥር 1 ጀምሮ ያለውን ነገር እየተመለከትን እንውረድ። ሁላችንም የምንሰማውን ነገር እንድናስተውል አምላካችን ቅዱስ እግዚአብሔር ማስተዋሉን ያድልን። አሜን በሉ። እንድናስተውል ማን ይርዳን? ትላንትና በሰማው ደካማ ልብ እንዳንሰማ ማን ይርዳን? አሜን። በዚህ በምዕራፍ 17 ከቁጥር 1 ላይ ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጣና፣ ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጣና፣ ከስንቱ መላእክት አልኳችሁ? አልሰማችሁም? ከስንቱ መላእክት? ከሰባቱ መላእክት አንዱ መጣና ና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለኝ ይላል። የታላቂቱን ጋለሞታ ፍርድ አሳይሃለሁ። ይቺ ምድርን የምታውክ፣ ሰዎች እንዳይዋደዱ የምታደርግ፣ ሰዎች እንዲረክሱ የምታደርግ፣ ሰዎች በክብር እንዳይኖሩ የምታደርገው የእርሷን ታላቅ ፍርድ አሳይሃለሁና የምድር ነገሥታት ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ከዝሙቷ የወይን ጠጅ ሰከሩ ብሎ ነገረኝ ይላል። ከዝሙቷ የወይን ጠጅ፣ ከጥፋቷ የወይን ጠጅ፣ አንድ ጊዜ ከተቀመሰ ወደ ኋላ ከማይመልሰው የወይን ጠጅ፣ አንድ ጊዜ ከተቀመሰ ወደ ንስሐ እንድንመለስ ከማያደርገው የወይን ጠጅ፣ አንድ ጊዜ እሷ ጋር ሄደ ከገባ ተመልሰ በጎ ነገር እንዳታስብ ከሚያደርገው ከጥፋቷ የወይን ጠጅ የሚሰክሩትን የምድር ነገሥታት አንድ ባንድ ና እነዚህ ከእርሷ ጋር ሴሰኑ፣ የዝሙቷን የወይን ጠጅም ከእርሷ ጋር አብረው ቀመሱ። ስለዚህ ስለ እነሱ እነግርሃለሁ። በመንፈስም አለ፣ በመንፈስም ወደ በረሃ ወሰደኝ ይላል። በመንፈስ ወዴት ወሰደኝ? አሁን ዮሐንስ ፈጥሞ በተባለው ደሴት ላይ ሆኖ እያየ ነው። ዓለም የምታስተናግደውን ጉድ እያየ ነው። ዛሬ ምድርን ተመልከቷት። እነዚህ የምድር ነገሥታት ከዚች መንፈስ ጋር አብረው በዝሙት ነው የሚኖሩት። በዓለማችን ከፍተኛ የገንዘብ ዝውውር የሚደረግባቸው፣ ከፍተኛ የገንዘብ ዝውውር የሚደረግባቸው ብዙ ነገሮች አሉ። ከ1 እስከ 3 ያሉትን ስንጠቅስ፣ አንደኛ ከፍተኛ በምድራችን ላይ ከፍተኛ የሆነ የገንዘብ ዝውውር የሚደረገው በምንተላለቅበት መሳሪያ ነው። ትልቅ የመሳሪያ ግዢ፣ የመሳሪያ ወጪ በምድራችን ላይ ከፍተኛውን ገንዘብ ይይዛል። ከፍተኛውን ገንዘብ ይወስዳል እርሱ። ሁለተኛው የሚገርማችሁ drug የሚባለው ይሄ ሱሰኝነት የሚያስይዙ መጥፎ የሚባሉ መጠጥና የሚጨሱ ጭሶች ሁለተኛውን ደረጃ ይይዛሉ። ከፍተኛ ገንዘብ ይወጣባቸዋል። ሶስተኛው ዝሙት ነው። በዝሙት ምክንያት አገር የሚያስተዳድሩ አገሮች አሉ። በዝሙት ገቢ ብቻ ምንም ስራ የሌላቸው ሴት ልጆቻቸውን ለገበያ አውጥተው አገር የሚያስተዳድሩ መንግስታት አሉ፣ እንደ ታይላንድ ያሉ፣ በዚህ በዝሙት ቱሪዝም የሚታወቁ፣ በኃጢአት ቱሪዝም የሚታወቁ፣ ስራቸው ምንም ያልሆነ ግን የተወለዱ ልጆችን ለባለ ሀብቶች በዝሙት መንፈስ እየሰጡ በዚያ ገንዘብ አገር የሚያስተዳድሩ ሰዎች አሉ። ምድር በዚህ ሰዓት ላይ የርኩሰቷ ጥግ እስከዚህ ድረስ ደርሷል። የወንጀሏ ጥግ እስከዚህ ድረስ ደርሷል። የበደለኝነት ጥግ እስከዚህ ነገር ደርሷል። ታዲያ ይህችን መንፈስ የተላበሰ ሰው ሁሉ ከዚች ሴት ጋር አብሮ በመንፈስ ይዘሙታል። ከዚያ በኋላ ለክብር አይመለስም፣ ለመልካምነት አይመለስም፣ ለይቅርታ አይመለስም። ተመልከቱ፣ ዛሬ በዚህ ሰዓት ላይ ዝሙት ኃጢአት እኮ አይመስልም። ሰው እንደ ልቡ የሚፈጽመው ነገር ሆኗል። ሰው መቅደስ ሰውነቱን ሲያረክስ ጸጸት አይሰማውም። አንድ ጊዜ ዝሙቱን ፈጽሞ ገላውን ሲታጠብ ንጹሕ የሆነ ይመስለዋል። የነፍሱ ማደፍ አይታየው፣ የነፍሱ መጨቅየት አይታየው። ዘፈን ሲሰማ ምንም እንትን አይሰይ የ guilty conscience የሚሉት የስነ ልቦና ባለሙያዎች ወይም የጥፋተኝነት ስሜት በፍጹም አይሰማውም። በፍጹም። እንደውም ጭራሽ የሰማውን ዘፈን ደስ እያለው ሊያብራራ ይሞክራል። ይሄ ክርስቶስ የሞተለት ማንነቱ፣ ከዲያብሎስ ነፃ የወጣችው ነፍሱ ስትረክስ አይታወቀውም። ሰው ለምን? አዚም ተደርጎበታል፣ ፈዟል፣ ደንዝዟል፣ ወድቋል፣ አውሬው ሰብሮታል። ይቀጥላል ዮሐንስ፣ በመንፈስ ወደ በረሃ ወሰደኝ አለ። በመንፈስ ወዴት ወሰደኝ? አልሰማችሁም? በመንፈስ ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት፣ ሰባት ራሶችና 10 ቀንዶች ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ ይላል። በአውሬው ላይ የተቀመጠች ሴት፣ በአውሬው ላይ ተቀምጣ በምድር ላይ የሚኖሩ ሰዎች ካላቸው በጎነት፣ ካላቸው ከተፈጠሩበት መለኮታዊ ዓላማ እንዲሸሹ የምታደርግ ሴት፣ ይህቺ ሴት በአውሬው ላይ ተቀምጣ አየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር ይላል። እንግዲህ ተመልከቱ። አሁን ሴቲቱ የለበሰችውን ልብስ ተመልከቱ። በጣም ውድ የሆኑ ውድ ድንጋዮች፣ ውድ የሆኑ የጂኦሎጂ ውጤቶች፣ የከበሩ ድንጋዮች፣ እያንዳንዱን ቀይና ሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇ ላይ የሚያስጸይፍ ነገር የዝሙትም ርክሰት የሞላበትን የወርቅ ጽዋ ይዛ ነበር ይላል። የምን ጽዋ አልኳችሁ? አልሰማኋችሁ? የወርቅ ጽዋ ይዛ ነበር። በእጇ ላይ የወርቅ ጽዋ አለ። አስጸያፊ ነገር የሞላበት የወርቅ ጽዋ አለ። የለበሰችው ልብስ እጅግ ውድ ነው። እጇ ላይ ያለው ወርቅ ነው። ልብሷ ላይ ያለው ዕንቁ ነው። ለምንድን ነው ሴቲቱ በዚህ ልክ የለበሰችው? ካለፉት ዘመናት ጀምሮ ከዚህ የኢሉሚናቲ ወይም የፍሪሜሲነሪ ድርጅት ከተቋቋመበት ዘመን ጀምሮ ከ1717 ዓመተ ምህረት ጀምሮ በምድር ያለውን ታሪክ ስናይ ሰው የተባለው ፍጥረት ወርዶ ገንዘብ የተባለው ነገር ሰማይ እንዲደርስ ተደርጓል። የገንዘብ ዋጋ ከሰው ዋጋ በላይ ከፍ እንዲል ተደርጓል። ተመልከቱ፣ በምድራችን ላይ እግዚአብሔር የሞተለት፣ ክርስቶስ የሞተለት ሰው፣ ክርስቶስ የተሰቀለለት ሰው የሚበላው አጥቶ የሙዝ ልጣጭ በሚበላባት ከተማ ውሾች መንገድ ላይ ገንዘብ አግኝተው ይሸጣሉ። የሰው ልጅ ዋጋ አጥቶ መንገድ ላይ ወድቋል። ብዙ ሴቶች ልጆቻቸውን ማሳደግ አቅቷቸው፣ እናታቸውን ማሳከም አቅቷቸው ገንዘብ የተባለውን ነገር ፍለጋ ክብራቸውን ሽጠው በየመንገዱ ቆመዋል። ብዙ ሰዎች ከክብራቸው ወርደዋል። ለምን? ገንዘብ የተባለው ነገር በዓላማ ከፍ እንዲል ተደርጓል። አሁን እየተመለሳችሁ መንገድ ላይ እየሄዳችሁ የታሰረ ገንዘብ በቀኝ በኩል ተከምሮ አንድ ሰው ደግሞ እዚህ ጋር በግራ በኩል ወድቆ ብታዩ ለየትኛው ታደላላችሁ? ለየትኛው? ለገንዘቡ ነው ለወደቀው ሰው? ለገንዘቡ ነው ለወደቀው ሰው? ይሄ ነው። ሄዳችሁ ድንገት ገንዘቡን ሲይዝ ሄዳችሁ ምን ነው ብትሉት፣ አይ ከገንዘቡ በኋላ ሰውየውን ላሳክመው ነው ብሎ ጽድቅ ያደርገዋል። ኃጢአቱን convert ያደርገዋል፣ ወዲያው ወደ ጽድቅ ይቀይረዋል። አያችሁ፣ ገንዘብ በዓላማ ነው። ክርስቲያኖች፣ በዓላማ ነው። ገንዘብ በዚህ ልክ ከፍ እንዲል የተደረገው በዓላማ ነው፣ ታቅዶበት ነው። የሰው ክብር ወርዶ፣ ቅዱሱ ሰው ወርዶ፣ ዋጋ ያለው ሰው ወርዶ፣ ብዙ ሰው ከመንገድ ላይ አሮጌ ብር ሲያነሳ ኪሱ ሲከት አይጸየፍም። አሮጌን ሰው ለመጨበጥ የሚጸየፍ ብዙ ሰው አለ። ሰው ስም አለው፣ ድሃ፣ ሀብታም። ገንዘብ ግን አሮጌ አዲስ አይባልም። አያችሁ፣ ይሄ ነገር ምንድን ነው? ይሄ ወዴት እያንከባለለ ወሰደን ክርስቲያኖች? ይሄ ነገር ወዴት እየገፋ መጣን? ብዙ ሰዎች በገነት የተሰራውን ቅዱሱን ስራ፣ ያንን ታላቅ ጋብቻ በገንዘብ የሚገዙ ሰዎች ምድራችን ላይ በዙ። ጋብቻን በገንዘብ የሚለውጡ ሰዎች ቁጥራቸው በዛ። እናት የምትወደው ልጇን በገንዘብ ምክንያት ልትመዝነው ትችላለች። አባት የሚወደው ልጁን በገንዘብ ምክንያት ከፍ ዝቅ ሊያደርግ ይችላል። ሰው ዘመናዊነት የተባለውን ነገር አብዝቶ ከመላበሱ የተነሳ ትልቅ የሚባል ሰው የለም፣ ትልቅ 100 ብር ነው አለ። አያችሁ፣ እነዚህ እንደ ቀልድ የተለማመድናቸው የኃጢአት ቃላት ናቸው። እንደ ቀልድ የተለማመድናቸው የበደል ቃላት ናቸው። እንደ ቀልድ የተለማመድናቸው የክፋት ቃላት ናቸው። ግን አዎ ገንዘብ የሚባለው ነገር ትልቅ ነው። ሰው አታዩትም? ቅዳሴውን ትቶ እኮ ይሮጣል። ኪዳን ትቶ ይሮጣል። ጸሎት ትቶ ይሮጣል። ወንጌል ሲሰማ ያፏሽከዋል። ወገቡ ይንቆራጠጣል። ስልኩን 40 ጊዜ ይጎረጉራል። አይሰማም፣ አይረጋጋም። ስራ አለ ከተባለ የቅድስናው የመጨረሻው ደረጃ ጧፍ ይልካል ቤተ ክርስቲያን። በቃ ጨረሰ ለሱ። ለምን? በህይወት ነገር ላይ፣ በምድር ላይ ባለው ጉዳይ ላይ ገንዘብና ገንዘብ ምድራችንን ስለሚገዙት። ታዲያ ይህች ሴት የለበሰቻቸው እነዛ ውድ ነገሮች በገንዘብ መንፈስ እኛን ለመጥራት፣ የያዘችው የወርቅ ጽዋ በገንዘብ መንፈስ ሰብሮ እኛን ለመጥራት፣ ታላቁ ቪክትሪኔስ የተባለው ታላቁ ሐዋርያ፣ ታላቁ ወንጌላዊ ቅዱሱ ሰው ስለዚህ የገንዘብ ሐሳብ ሲናገር አንድ ሰው ገንዘብን አብዝቶ በወደደ ቁጥር ከእግዚአብሔር ይርቃል። ከማን ይርቃል? አልሰማኋችሁ? ከማን ይርቃል? ገንዘብን አብዝቶ የወደደ ሰው ከእግዚአብሔር ይርቃል። ሰው ግን አለ፣ ማን አለ? እባካችሁ ንገሩኝ። ማን ግን? አቤት። ሰው ግን ወደ እግዚአብሔር ሲዞር፣ ወደ ማን ሲዞር? እባካችሁ ንገሩኝ። ወደ ማን ሲዞር? ገንዘቡ በተራው ሰውየውን ይከተለዋል። ገንዘቡ በተራው፣ ሀብቱ በተራው፣ ያጣው ነገር በተራው ሰውየውን ይከተለዋል፣ ሰውየውን ይፈልገዋል። ስለዚህ ሰው በዚህ ምድር ላይ መኖር ካለበት እግዚአብሔርን እየተከተለ ነው። ሰው በዚህ ምድር ላይ መክረም ካለበት እግዚአብሔርን እየፈለገ ነው። ሰው በዚህ ምድር ላይ መቆየት ካለበት እግዚአብሔርን እየፈለገ ነው። የማትበላውን ሀብት ሰይጣን ይሰጥሃል። የማትበላውን ገንዘብ ሰይጣን ይሰጥሃል። ኑሮህን ይሰብረዋል፣ ባዶ ያደርገዋል። በዚህ ሰዓት ላይ ደግሞ በደንብ በደንብ አድርጎ ብዙ ሰዎች የሚፈልጉት ገንዘብ ላይ ሲደርሱ፣ የሚፈልጉት ሀብት ላይ ሲደርሱ አይበሉም፣ አይተኙም፣ እረፍት የላቸው፣ መረጋጋት የላቸው። የሚፈልጉት ሀብት ላይ ሲደርሱ ስም ብቻ ነው የሚተርፋቸው። ጋሽ ገሌ ሀብታም ናቸው። ለእሳቸው ተብሎ የተነጠረውን ቅቤ ሰራተኛውና ጥበቃው ይጫወቱበታል። አይበላም ሰውየው። አንድ ሲጎርስ አንድ መርፌ ያለበት። አያችሁ፣ ገንዘብን ብለን ስንሄድ ከእግዚአብሔር በጣም እንርቃለን። ገንዘብን ብለን ስንሸሽ። ታዲያ አሁን በምድር ላይ ያለውን የገንዘብ ዋጋ ተመልከቱ። ምድርን ማን እያመሳት ነው በገንዘብ ምክንያት? ምድርን ማን ነው በዚህ ልክ እያሰቃያት ያለው? በሩዋንዳ በአንዲት ቃል ምክንያት፣ በአንዲት ከአንደበት በወጣች በረሮ በሚል ስድብ ምክንያት ሁለት አብረው ያደጉ፣ አብረው የኖሩ፣ አብረው የተዋለዱ፣ የተጋቡ፣ የበዙ ህዝቦች እርስ በርስ ሲተላለቁ እነዚህ የአውሬው ተከታዮች እየመጡ መገዳደያ ይሸጡላቸው ነበር። መገዳደያ ይሸጡላቸው ነበር። መገዳደያ መጥፊያ ይሸጡላቸው ነበር። ለምን? ዋናው ነገር ገንዘብ ነው ለእነሱ። ዛሬም እርስ በርስ በእልቂታችን መካከል፣ በሞታችን መካከል፣ በጥፋታችን መካከል ሰይጣን ዛሬም አይተኛም። ዛሬም በእያንዳንዳችን የህይወት መንገዳችን ላይ ገንዘብን እያስበለጠ ሰውን እንድንጠላ የሚያደርገን እርሱ ነው። ክርስቲያኖች፣ ገንዘብ ከሰው ሲበልጥባችሁ ማን እየነዳችሁ እንደሆነ እወቁ። ገንዘብን አብዝታችሁ ተኝታችሁ ስትደምሩት፣ ቁጭ ብላችሁ ስትደምሩት፣ እየሰራችሁ ስትደምሩት ተጠንቀቁ። ያን ጊዜ ማን እየነዳችሁ እንደሆነ። ሰይጣን የሚሰጣችሁ ገንዘብ የማትበሉት ነው። ሰይጣን የሚያቀምሳችሁ ገንዘብ የማታርፉበት ነው። የምናርፍበትን ገንዘብ አምላካችን ቅዱስ እግዚአብሔር ይስጠን። ታዲያ ይህቺ ሴት በእጇ ላይ የዝሙት መንፈስ ያለበት፣ የዝሙት ሐሳብ ያለበትን የወርቅ ጽዋ ይዛለች። ታዲያ በዚህ የዝሙት መንፈስ ያለበትን የወርቅ ጽዋ ገንዘቧን ብለው፣ ወርቋን ብለው፣ ዕንቋን ብለው፣ ሴትነቷን ብለው ለተጠጉት አንድ ጊዜ ታጠጣቸዋለች ከዛ የዝሙት ጽዋ። ታዲያ በዛ የዝሙት ጽዋ የተጎነጨ ወንድ የሆነ ሰው ከዚያ በኋላ ከሴት ጋር ግንኙነት የለውም። ሴት ከሆነች ከዚያ ደቂቃ ጀምሮ ከወንድ ጋር ግንኙነት አይኖራትም። ወንድ የሚባል ፍጥረት ትጠላለች። በዚሁ መንፈስ ወንዱም ወደ ሰዶማዊነት፣ ሴቲቱንም ወደ ሰዶማዊነት ትወስዳቸዋለች። ምድር የደረሰችበት ደረጃ፣ ዓለማችን ያለችበት ደረጃ፣ ሰይጣን ምድርን ዘውሮ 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 መጨረሻ ያስቀመጠው ደረጃ በዚህ ልክ ነው። ተመልከቱ፣ ዛሬ የሃይማኖት ድርጅት ነን የተባሉት እንኳን ይህቺ ሴት አግታ ወደምትጥላቸው የግብረ ሰዶማዊነት መንፈስ የሚሰብኩ የእምነት ድርጅቶች ተፈጥረዋል። ታላቅ የተባለችው በአራተኛው መቶ ክፍለ ዘመን ሄነሪ አራተኛ የተባለው ሰው የመሰረታት፣ ከን ጊዜ ቤተ ክርስቲያን በ1051 በነበረባት ፈተና ስትበታተን ኦርቶዶክስ ነኝ ብሎ የተገነጠለው የአንግሊካን church ወንድ ለወንድ ማጋባት ጀምራለች።
የካቶሊክ ቤተ ክርስቲያን የወንድ ለወንድ ጋብቻ ኃጢአት አይደለም ብላ አውጃለች። ተመልከት፣ ሞትህ በር ላይ ነው፣ መጥፊያ በር ላይ ነው። ክብርህን ለማዋረድ ሰይጣን የእምነት ድርጊት አድርጎ ባሰማራቸው ድርጊቶች ውስጥ ገብቶ መሀል ላይ ቁጭ ብሏል። አሁንም ሰው አይገባውም፣ ሰው አያይም። ነውር ሲያይ አይጸየፍም። ክፋትን ሲያይ አይጸየፍም። በደልን ሲያይ በፍጹም አይጸየፍም። እንዴ የት ነኝ አይልም። ተመልከቱ፣ የት ነኝ አይልም። እኔና እናንተ በፌስቡክ አይተን አንዳንድ የአምልኮ ስፍራዎችን አይተን ስቀን በስመ አብ የምንልበትን ሰውየው እያየ ምንም አይሰማም፣ አያስተውለውም፣ አይረዳውም። ይህንን ነው ታዲያ ከያዘችው የወርቅ ጽዋ እያጠጣች ብዙዎችን ከተፈጠሩበት መለኮታዊ ዓላማ አውርዳ ለሰይጣን ገብራቸዋለች። በምድራችን ላይ የዝሙት መንፈስ እንዲንር አድርጋለች። በጎ ነገር ከምድር እንዲጠፋ አድርጋለች። ሰዎች በኃጢአት አብዝተው እንዲከርሙ አድርጋለች። ታዲያ በዚህ ሴት ላይ ማንም ሰው ማያየው ነገር አላት። ማንም ሰው ማያየው እንደዚህ ይላል ዮሐንስ፣ በግንባሯ ላይ ምስጢር የሆነ ስም ታላቂቱ ባቢሎን፣ ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ ይላል። በግንባሯ ላይ ምን የሆነ ስም ይላል? የሰማችሁ አይደለም? በግንባሯ ላይ ምን የሆነ ስም? ምስጢር የሆነ ስም። በግንባሯ ምን የሆነ ስም? ማንም ሰው አብሯት ይሆናል እንጂ አይረዳትም። ማንም ሰው አያነበው። ግን በግንባሯ ይሄ ጽሑፍ አለ፣ ታላቂቱ ባቢሎን የሚል። በመጽሐፍ ቅዱስ ላይ ሁለት በታላቅ ምሳሌነት የተቀመጡ ሁለት ከተሞች አሉ። ሁለት ሀገሮች አሉ፣ ታላላቅ የሆኑ ስማቸው ገኖ የሚነሳ። አንደኛው አሁን በሴቲቱ ግንባር ላይ የተጻፈው ባቢሎን የሚለው ስም። ባቢሎንን ዮሐንስ በራእዩ ሲነግረን ወድቀት ባቢሎን ሀገረ ዐባይ ወኮነት ማኅደረ ለአጋንንት ይላል። ታላቂቱ ባቢሎን ወደቀች፣ ታላቂቱ ባቢሎን ወደቀች፣ ክብሯን አጣች፣ ቅድስናዋን አጣች፣ በጎነቷን አጣች፣ የአጋንንት ማደሪያ ሆነች ባቢሎን። ያቺ በብዙ ያውቃሉ ተብለው የሚነገሩ ሰዎች የነበሩባት ምድር፣ የሚገርም ኪነ ሕንፃ ያላት ምድር ግን በማያውቁ የሚያውቁት እውቀት ለበጎነት ያላገዛቸው ሕዝቦች የሞሉባት ምድር ባቢሎን። ያቺ ብዙ ሰዎች አሉባት ተብላ የሚነገርባት ባቢሎን የስሟ ትርጉም ራሱ ዝርው፣ ብትን፣ መጥፋት፣ መበተን የሆነ አለመግባባት መገለጫዋ የሆነች ባቢሎን። ማንም አይደለም ባቢሎንን የሚዘውራት አጋንንት ነው። ባቢሎን መክረሚያው አጋንንት ነው፣ ሰይጣን ነው፣ አውሬው ነው። የባቢሎን ጌታዋ አውሬው ነው። ሌላ ምንም የላትም። አውሬው የሚዘውራት ምድር ነች ባቢሎን። ክርስቲያኖች ተመልከቱ፣ ዛሬ በዚህ ሰዓት ላይ ዓለማችን ላይ አውሬው እንደ ባቢሎን አይነት ብትን ዝርው የሆኑ ሀገሮችን እኮ ፈጥሯል። ተመልከቱ ሶሪያን፣ ሶሪያን ተመልከቱ። የታላቁ የቅዱስ ኤፍሬም ሀገር፣ ክርስትና ክብራቸው የነበር፣ ቅድስና ክብራቸው የነበር፣ በጎነት ክብራቸው የነበር ሕዝቦች ግን አዚሙ ልክ እንደኔና እንደናንተ አሁን እንዳለው እንደኔና እንደናንተ ክፋትን ማየት ያልቻሉ፣ መጥፋትን ማየት ያልቻሉ፣ ዘረኝነትን ማየት ያልቻሉ፣ ገንዘብን የወደዱ እናቶች ልጆቻቸውን ማዕተብ ለሌላቸው እያወጡ ሲድሩ፣ አባቶች ልጆቻቸውን የሀገር ፍቅር ነው፣ መቻቻል ነው፣ አብሮ መኖር ነው፣ አገር ነው እንጂ ዋናው ሃይማኖት የግል ነው እያሉ እያወጡ ሲድሩ ሲድሩ አውሬው በደንብ አድርጎ ስራውን ሰራ። በምድሪቷ ላይ የሚያምኑ ሰዎች ቁጥር አልቆ አልቆ መጨረሻ ሲደርስ ሁሉም ሰው አንድ ሃይማኖት ሲኖረው የሚተዋቸው መስሏቸዋል። አልተዋቸውም። ተመልከቱ፣ በምድር ላይ የፈረሰች ከተማ ሆናለች። የፈረሰች ከተማ፣ የጠፋች ከተማ ሆናለች። ማንም ይህንን አላደረገም። ሰይጣን አውሬው ነው ይህንን ያደረገው። ከምድር ላይ ሲሪያን የለችም፣ ባዶ ሆናለች። የደማስቆ ሕንፃዎች ዜሮ ሆነዋል። ያን ጊዜ ቀደም ብለው የቅዱስ ኤፍሬም ልጆች ለሕዝቡ ሲናገሩ ግድ የለም ዘረኝነት የሰይጣን ነው። ሰው ሰውን ከጠላው ሰይጣናዊነት ነው። ሰው በሕይወቱ ላይ ለነፍሱ የማይጨነቅ ከሆነ ይሄ ነገር የሰይጣን ትምህርት ነው፣ የሰይጣን ሀሳብ ነው እያለ ደጋግሞ ሲነግሯቸው አልገባቸውም። የሚያሳዝናችሁ ነገር አገሪቱ ከፈረሰች በኋላ ገባቸው። እናት ሰባት ልጆቿን ከቀበረች በኋላ ገባት። ከመከራ ከመማር አምላካችን ይሰውረን። አሁን እኔና እናንተ እየሮጥን ያለነው ለዛ ነው። መማር የምንፈልገው ከመከራ ነው። መማር የምንፈልገው ከስቃይ ነው። ይሄ ዓይን እያለው በጠዋት ታጠብ ዓይንህን፣ አዋራ ሲሆን ተጠንቀቅ የምትሉ ሰው አይሰማውም። አንድ አፍታ ቀኙ ሲጠፋ ግራውን እንዴት እንደሚንከባከብ፣ ሁለት እያለ ተመልከት ብትሉት አይገባውም። ለምን? ከመከራ የሚማር ስነ ልቦና ላይ ደርሰናል። ኢትዮጵያውያን ከችግር የሚማር ስነ ልቦና ላይ ደርሰናል። ከስቃይ ብቻ የሚማር ስነ ልቦና ላይ ደርሰናል። አሁን የሶሪያ ክርስቲያኖች የዛሬ ሳምንት፣ ዛሬ እነርሱ ጋር ትንሣኤ ነው። በዚህኛው እሑድ ትንሣኤ ነው። ያለፈው ሳምንት እሑድ እነርሱ ጋር ሆሳዕና ነበር። ቤተ መቅደሱ ፈርሰው ፍርስራሹ ላይ ዘንባባ ይዘው ይጸልያሉ። ቤተ ክርስቲያኑ እያለ ሄደህ ጸልይ። ቤተ ክርስቲያኑ እያለ ሄደህ አምልክ፣ ሄደህ ቁረብ፣ ሄደህ ንስሐ ግባ። ቤትህን ትዳርህን እንደዛ አድርግ። አለበለዛ ማንነትህ ባቢሎናዊ ይሆናል። ትዳር ባቢሎን ይሆናል። ንግድ ባቢሎን ይሆናል። ዝርው ብትን ትሰበስበዋለህ ገንዘቡን፣ አትኖርበትም። ዝም ብሎ የመባዘን ህይወት፣ ያለ መርካት ህይወት፣ ምስጋና የሌለው ህይወት፣ እርግማን የበዛበት ህይወት፣ ስቃይ የበዛበት ህይወት፣ ለቅሶ የበዛበት ህይወት፣ እግዚአብሔር የሌለበት ህይወት ባቢሎናዊነት ነው። ባቢሎን እንደ ሀገር ብቻ አይደለም፣ የብዙ ግለሰቦችን ምሳሌ ነው። ብዙ ሰዎች አሉ እኮ ባልና ሚስት ተፈራርተው የሚኖሩ ባልና ሚስቶች አሉ። ባቢሎንነት ተፈራርተው የሚኖሩ፣ ተጨካክነው የሚኖሩ፣ በሚስቱ ልብ ላይ የሞተ ብዙ ባል አለ። በሚስቱ ልብ ላይ የሞተ ብዙ ባል፣ በባሏ ልብ ላይ የሞተች ብዙ ሚስት አለች። ለምን? ባቢሎንነት ይሄ ነዋ። አሁን ማንንም ባል እስቲ ጠይቁት፣ ለቅሶ ቤት ምናምን ሲሄድ ሚስቴ የታለች እባላለሁ ብሎ ሚስቱን አንጠልጥሎ ይሄዳል። ሰርግ ሲሄድ እንዴ ተፋታ ልታስቢህ ነው እንዴ ብሎ ቢኳረፉ ለቅሶ ቤት ተከታትለው ይሄዳሉ ባልና ሚስቶች። ቤተ ክርስቲያን ሲመጡስ? ቤተ ክርስቲያን ሲመጡስ አንድ ላይ ነው የምትመጡት? አይደለም። ወዳችሁ እኮ አይደለም፣ ወደን አይደለም እኮ፣ አናቀውም። የምንሰራውን ስህተት አንረዳውም። ልክ እንደኛ ነበር ሶሪያዎችም ያደረጋቸው። የመንን ተመልከቷት፣ ታላቂቱ የመን፣ ታላቋ የመንን ተመልከቷት። በምድር ላይ የመጀመሪያው ቤተ መቅደስ ተሰራ ተብሎ የሚታመንባት ከተማ የመን ነች። በየመን በነበረው የእርስ በርስ ጦርነት ላይ ያ ሁሉ ሕዝብ ሲያልቅ፣ ያ ሁሉ ሕዝብ በምድር ምድሪቱ የደም አበላ ሲያጥለቀልቃት፣ እነዛ ሕፃናት በድሮን እየተጨፈጨፉ ሲወድቁ፣ ያን ጊዜ ሰላም ላስከብር ብሎ የገባው የኔቶ ጦር መጀመሪያ የደበደበው ቤተ ክርስቲያንን ነው። ያችን ታላቋን ቤተ መቅደስ ነው መጀመሪያ የደበደባት። አሁን የየመን ክርስቲያኖች በ percent አንሰው አንሰው 0.7% ደርሰዋል። አሁን ያለው በደል በቃ ከንክኗቸው ምናምን አሁን ክርስቲያን ለመሆን ይሞክራሉ። ክርስቲያኖች፣ እግዚአብሔር እድል ሰጥቶ ነው የሚቀጣ። ሲያጎድልብህ እድል ሰጥቶ ነው። ሲነሳ እድል ሰጥቶ ነው። እድል ይሰጣል። ልክ ለሎጥ የሰጠውን እድል ለአንተም ይሰጣል። ሂድ ውጣ ይልሃል። ከመከራ ውጣ፣ ከዘረኝነት ውጣ፣ ከንፍገት ውጣ፣ ከደካማ ክርስትና ውጣ፣ በወንጌል ካለመኖር ውጣ፣ አስራት ካለመክፈል ውጣ፣ በዘፈን ከመዝለል ውጣ፣ ከጭካኔ ውጣ፣ ለብቻዬ ልብላ ከማለት ውጣ፣ ለብቻዬ በቃ ለብቻዬ ልኑር ከሚል ደካማ ስሜት ውጣ። አይ ግድ የለም እየወጣ ዞር ላለው ካልክ በህሊና የጨው ሐውልት ትሆናለህ። ምድሪቱን ተመልከቷት። ብዙ ሐውልቶች እኮ አሉ። ብዙ የጨው ሐውልቶች አላያችሁም? ብዙ ሀብት ኖሮት ለአንድ ብር የሚሰስት ሰው ሰው መስሏችኋል። ሐውልት እኮ ነው እሱ፣ ቆሟል እኮ። ሲንቀሳቀስ የድር ላይ ሲናገር ስብሰባ ላይ እጅ ሲያወጣ ሰው መስሏችኋል። እንደ ጨው ሐውልት የደረቀ ሰው እኮ ነው። አያውቀውም፣ አያስተውለውም። ያለውን ገንዘብ እንጀራው ቀርቶ ገንዘቡን መቶ መቶውን ብቻ ቢጎርስ አያልቅበትም ገንዘቡ። ግን ይፈራል። ሚደሄይ ይመስለዋል፣ ሚጎልበት ይመስለዋል፣ ድህነት ቤቱ የሚገባ ይመስለዋል። አያችሁ ክርስቲያኖች፣ በሕይወታችን የምንኖራቸው ሕይወቶች እነዚህ ናቸው። ሁለተኛዋ ከተማ ኢየሩሳሌም ነች። ኢየሩሳሌምን ዳዊት ሲነግረን ሀገሩ ለንጉሥ አብይ ይላታል። የሰው ስም አልጠራው። ሀገሩ ለንጉሥ አብይ፣ የንጉሱ ታላቅ ከተማ፣ የንጉሱ ምድር፣ እርሱ ብቻ የሚመለክባት፣ የመፋቀር ከተማ፣ የአምልኮ ከተማ፣ የክብር ከተማ፣ የቅድስና ከተማ፣ የበጎነት ከተማ፣ የመፋቀር ከተማ፣ እግዚአብሔር ብቻውን ንጉሥ ሆኖ የሚኖርበት ከተማ፣ አውሬው የማይታይበት ከተማ፣ ክርስቲያኖች ነጭ ለብሰው እንደ ሰማይ ስርዓት የሚያመልኩበት ከተማ፣ ጥቂት ዘርተው ብዙ የሚያጭዱ ሕዝቦች የሚኖሩባት ከተማ፣ በድካማቸው ሳይሆን በእግዚአብሔር ምሕረት የሚኖሩ ሕዝቦች ያሉባት ከተማ ኢየሩሳሌም። እስቲ ሁላችሁም ኢየሩሳሌም በሉ እስቲ። አልሰማኋችሁም? ኢየሩሳሌም በሉ እስቲ። ይቺ ኢየሩሳሌም ቤተ ክርስቲያን ነች። ይቺ ኢየሩሳሌም መትረፊያ ነች። ይቺ ኢየሩሳሌም ቅድስና የሚነገርባት ቦታ ነች። የስብዕና ክብር የሚነገርባት ቦታ ነች። በባቢሎን የሚመለከው ሰይጣን ነው። በባቢሎን የሚመለከው አጋንንት ነው። በባቢሎን የሚመለከው አውሬው ነው። በባቢሎን ነግሶ የኖረው አውሬው ሰይጣን የወደቀው የተባረረው ነው። በባቢሎን ዘፈን አለ፣ መዝሙር የለም። በባቢሎን ለቅሶ ነው፣ ሳቅ የለም። ብትስቅም የሐሰት ሳቅ ነው፣ የበደል ሳቅ ነው፣ የክፋት ሳቅ ነው። በባቢሎን መዝሙሩ ሲዘመር እያንዳንዱ ስንኝ እንባ ያወርዳል። መዝሙሩ ሲዘመር ልባችን ይከፈላል። ወንጌሉ ሲነገር ሰው ማንነቱን ያያል። በባቢሎን ሁሉ ነገር ሽፈት ነው። በባቢሎን ሁሉም ያሾፋል። ሽማግሌውም ያሾፋል፣ ወጣቱም ያሾፋል፣ ባለትዳሩም ያሾፋል። አላያችሁም? ያን ጊዜ በሰዶም እና በዛ በኖህ የጥፋት ዘመን፣ በኖህ የጥፋት ዘመን ላይ ያ የጥፋት ውሃ ጉልበታቸው ጋር ደርሶ ሰዎች አያስተውሉም ነበር። ምናቸው ጋር ደርሶ? አልሰማኋችሁ። ምናቸው ጋር ደርሶ? ውሃው ጉልበታቸው ጋር ደርሶ አያስተውሉም ነበር። አይገርምም? ሰው ኃጢአት ዓይኑን ከያዘው፣ የባቢሎን ምርኮኛ ከሆነ ምንም ነገር ብትነግሩ አይገባውም። የባቢሎን ምርኮኛ፣ ቤታችሁን ፈትሹ። ቤታችሁ ላይ ባቢሎን ነው ወይስ ኢየሩሳሌም ነው? ስራችሁን ፈትሹት። ባቢሎናዊ ነው ወይስ ኢየሩሳሌማዊ ነው? እግዚአብሔር ነው የሚያዝበት ወይስ አጋንንት ነው የሚያዝበት? አላያችሁም? በስልካችሁ ላይ የኢሉሚናቲ አባል ሁን፣ 500,000 ብር አሁን ይላክልሃል። በቴሌግራም ፎርም ይላክልሃል። እርሱን ትሞላለህ። በሳምንቱ ደግሞ 1.5 ሚሊዮን ይገባልሃል ይላል። ቀስ እያደረገ ሲያስገባ፣ እኔ አንድ ልጅ አለ እኛ ጋር መጥቶ የመሰከረ ልጅ፣ እናትየው ታመውበት ይህንን ፎርም ይሞላል። ይህን ፎርም ከሞላ በኋላ ቶሎ ብለው በአካውንቱ 500,000 ብር ይልኩለታል። አዲስ አበባ ላይ የዚህ የአውሬው የአምልኮ ስፍራዎች አሉ። ታዲያ 500,000 ብሩን ከበላ በኋላ በቀጣዩ ቀን ይደውሉለታል። እስቲ እናንተ ልጠይቃችሁ፣ እንደምን አመሻችሁ? ልክ እንደዚህ ይደውሉለትና እንደምን ዋልክ ሲሉት ምን ብሎ መለሰ እርሱ? አልሰማችሁም። እንደምን ዋላችሁ ስትባሉ ምን ትላላችሁ? የዚህ ሰዓት ላይ ምን ይሉታል እነርሱ? የዚህ ሰዓት ላይ ምን ይሉታል? ስልክ አንስተው ከአሁን በኋላ ስንደውልልህ የአሁኑን ስም እንዳትጠራ፣ እኛ የእምነት ድርጅት አይደለም NGO ዎች ነን። የአሁኑን ስም ከጠራ ከሃይማኖት ጋር ይገናኛል ይሉታል። ልጁ አልገባውም። እንደምን ዋልክ ሲሉት ደህና ማለት ይጀምራል። ትዝ ይላችኋል፣ የዛሬ 10 ዓመት ጀምሮ peace ነው የሚል ሰላምታ ትዝ ይላችኋል? ትዝ ይላችኋል? ሰላም ነው peace ነው የሚል። ለምን? እግዚአብሔር የሚለውን ቃል ካፋችን እንዳናወጣ አውሬው የዘራው መርዝ ነው። አናውቀው። በዓላማ የገባች ቋንቋ ነች። Peace ነው፣ ሰላም ነው፣ ኬፍ ነው ምናምን የምንላት ቋንቋ ማለት ነው። በዓላማ። ለምን? እግዚአብሔር የምትለው ቃል ከአንደበታችን እንዳትወጣ። ይህ ልጅም እሺ አለና ሄደ። እሺ አለ። ያ ብር ተልኮለታል። ታዲያ አብረን የምንሰበሰብበት ስፍራ አለ ብለው ወሰዱት። 500,000 ብሩን ካስገቡለት በኋላ ይሄ ልጅ አያስተውልም፣ አያውቅም፣ አይረዳም። ለምን? ሀሳቤን ቀይራለሁ ካለ መልሶ ምን ይሉት ነው? የወሰድከውን ገንዘብ ምን አልክ? ይሄ ነው ጣጣው። አንዴ ከገባ ሰይጣን አንዴ ከሰበረ ለመመለስ ዋጋ ብዙ ነው። ለመመለስ በጣም ነው የምትቸገረው። ገርጂ የሚባለው የአምልኮ ስፍራቸው ላይ ወሰዱት እና እኛ የሃይማኖት ድርጅት ስላልሆንን አንገት ላይ ያለውን ክር ምናምን አንሳ አሉት። አየህ፣ ማተብ በጥስ ብሎ በእምነት ሰበብ በየሰፈሩ ሲቀሰቅስ ከማን ጋር ሊያገናኝ እንደሆነ ገብተዋል። ይሄ ዮሐንስ ይህንን ሀሳብ ሲነግረን ስለ አውሬው እነግርሃለሁ ያለው ማን ነው? ንገሩኝ እስቲ ከተከታተላይ፣ ስለ አውሬው እነግርሃለሁ ያለው ማን ነው? አትሰሙም ማለት ነው። ስለ አውሬው እነግርሃለሁ ያለው ማን ነው? ዮሐንስ ነው እነግርሃለሁ ያለው። ለዮሐንስ ስለ አውሬው እነግርሃለሁ ያለው ማን ነው?
እናንተ ሕፃናት፣ እናንተ ባትኖሩ የሚያውቁም ይሆናል። ከሰባቱ መላእክት መካከል እስቲ ንገሩኝ፣ ከስንቱ መላእክት? ከስንቱ መላእክት? አሁን ይግባ ገብርኤል አያስፈልግም የሚልህ ገብርኤልን ከያዝከው ስለ አውሬው ክፋት ሊነግርህ ስለሚችል፣ ሚካኤልን ከሕይወት አውጣው የሚልህ ሚካኤልን ከያዝከው ስለ አውሬው ክፋት ሊነግርህ ነው። ክብርና ምስጋና ለእግዚአብሔር መላእክት ይሁን። በእውነት ታዲያ ይሄ ልጅ የአምልኮ ስፍራ ወዳለበት ስፍራ ይገባል። አምልኮን ስፍራ ሲያደርጉ ከፊት ለፊት ባለው ስፍራ ላይ መስቀል ተዘቅዝቆ ያያል። ተመልከት፣ ከዛሬ 30 ዓመት ጀምሮ መንገዱ ሲጠረግለት ነበር። ምን እየተባለ? መስቀል እንጨት ነው፣ መላእክት አይጠቅሙህም፣ ማተብ እንጨት ነው፣ ክር ነው፣ ክር ምን ያደርግላል እየተባለ ደጋግሞ ሲነገር ነበር። ለምን? ከዘመናት በኋላ አውሬው በገንዘብ መጥቶ እንደሚሰብረ ስለታወቀ። የጸናህበትን ቦታ አስተውል። አንገት ላይ ያለውን ማተብ አስተውል። እግዚአብሔር ሊነግር የፈለገውን ነገር አስተውል። እግዚአብሔር በሕይወት ሊሰራ የፈለገውን ነገር አስተውል። ዝም ብሎ እንደ በድን የመመላለስ የከንቱነት ዘመን ይበቃል። የክፋት ዘመን ይበቃል። ይሄ የሞኝነት ዘመን ይበቃል። አሁን አስተውል። ማተብን ስንት ጊዜ ሻወር ቤት ረስተው መጣ። ታዲያ ይህ ሰው ገባ። ጥቁር የለበሱ፣ ከራስ ፀጉራቸው እስከ እግር ጥፍራቸው ጥቁር የለበሱ ሰዎች ከፊት ለፊት የአምልኮ ስርዓቱን ለመፈጸም መጡ። እጃቸው ጥቁር ነው፣ እግራቸው ጥቁር ነው፣ ፊታቸው አይታይም። ቀንድ የሚመስል ነገር አለ ጭንቅላታቸው ላይ፣ ቆመዋል። ታዲያ ይጠሩታል። ሲጠሩት ነገርየው አይመጣም። ከፊት ለፊት የተዘቀዘቀ መስቀል አለ ብያቸዋለሁ። ከበር ስትገቡ የእመቤታችን ስላለ እሱን አስረግጠው ነው የሚያስገቡ። ድንግል ማርያም አትጠቅም የሚሉ ለምን እንደሆነ ይገባል። የት ጋር የመጨረሻ አድራሻው የት ነው? ገና ሲወስድ ታድሶ አድርጎ ይወስዳል። ነጠላ እያስለበሰ እዚህ ያከርማል። ይወስዳል፣ የሆነ ቦታ ይከታል። እዛ ከወሰደ በኋላ ያጨናብራል። አንተ ነቢይ ነህ፣ በአንድ ሌሊት ነቢይ ነህ ይላል። በአንድ ሌሊት ወንጌላዊ ነህ ይላል። በአንድ ሌሊት በቅቷል፣ አንተ ይታያል ይላል። ትቆይ ትቆይና ያቅለሸልሽሃል። ለምን? የማታሉ ነገር። ከዛ በኋላ ምን ትሆናለህ? ይሄ atheist ትሆናለህ። ብዙ ከተሃድሶ የወጡ ብዙ ሰዎች ዛሬ ሃይማኖት አልባ ሆነዋል። ሰይጣን የሚፈልገው በእምነት ሰበብ ይወስድና ሃይማኖት አልባ ያደርግሃል። እግዚአብሔር ከዚህ መረብ ይሰውራችሁ። በእውነት ይህችን ከተማ እግዚአብሔር ከዚህ መረብ ይሰውረው። ረዥም የታድሶ እንቅስቃሴ እንደነበረና ብርቱ አገልጋዮች እንደቀለበሱት እናውቃለን። ሞት ነው። ዛሬ በናዝሬት ብትሄዱ ብዙዎች እያለቀሱ ነው፣ ሰዶማዊ አድርገዋቸው። በናዝሬት ከተማ ብዙ ኦርቶዶክሳውያን አገልጋይ የነበሩ ተሰብረው ወድቀው፣ ዘማሪያን የነበሩ ተሰብረው ወድቀው አላያችሁም? አንዱ ያው ድምፀ ጎርናና ነው። ኢየሱስ ማለት አብ ማለት ነው፣ ወልድ ማለት ነው፣ መንፈስ ቅዱስ ማለት ነው። የተጸውዖ ስም ነው፣ ለሶስቱ የሚጠቅም ስም ነው ካለ በኋላ መልሶ ይቅርታል። ከዛ ረዥሙን ሳቅ ካካካ እያለ ሳቅ። ከዚህ አትውረድ፣ ከወረድክ ለመመለስ ይከብዳል። በዚህ እንድንጸና አምላካችን ይርዳ። ይሄ ሰው ገባ። ቢጠበቅ አይመጣም፣ ቢጠበቅ አይመጣም፣ ቢጠበቅ አይመጣም። ምንድን ነው የሚጠበቀው ነገር? እዛ ከመስቀሉ ስር የፍየል ቀንድ የሚመስል አጽም አለ። ከአጽሙ ፊት ለፊት ተጣምሮ ቁጭ ያለ ሳጥናኤል ምልክት የሚገልጽ ግንባሩ አጽም ወይም skeleton የሆነ ምስል አለ። ታዲያ እያመለኩ እያለ ጥቁር እባብ ይመጣና እሱ ላይ ይጠመጠማል። ያን ጊዜ የሚሰግድ ይሰግዳል፣ የሚጸልይ ይጸልያል፣ የሚያመልክ ያመልካል፣ ገንዘብ የሚፈልግ ገንዘብ ይጠይቃል፣ ሌላ ነገር የሚፈልግ ሌላ ነገር ይጠይቃል። የጸሎቱ ፍጻሜ ይሆናል። አሁን ሰዎቹ እየጠሩት አይመጣም። መጡና ሰዎች እዚህ ጋር ስትመጣ አንዳንድ ቦታ ገብተህ ነበር እንዴ ይሉታል። የት የት የትም አልገባሁም። እንደው እዛ ቦታ የት? እዛ ቦታ እዛ እኚህ ሰዎች ነጭ እየለበሱ የሚሄዱበት የት ነው? ሐኪም ቤት ይላል። ለምን ስሙ አይጠራም? ከዛ ቤት ና ብለው አስወጡትና ውጭ ላይ ስትመጣ ቤተ ክርስቲያን ሄደህ ነበር አሉ። ክብርና ምስጋና ለአምላካችን ይሁን። አይደለም አምልከህባት ይቅርና መተህ ረግጣት ከወጣ አውሬው ላይ ስልጣን አለ፣ እባቡ ላይ ስልጣን አለ። አረ በፍጹም፣ አረ የትም አልሄድኩም፣ ከእናቴ ቤት ነው በቀጥታ የመጣሁት። አሁንም ቀጠሉ ጥሪያቸውን። ይሄ ሌላ ሀገር እንዳይመስል አዲስ አበባ የተደረገ ታሪክ ነው የምነግርህ። ደብረ መዊ ላይ የተመሰከረ ምስክርነት። አሁንም የለም ይጠራል፣ የለም ይጠራል፣ የለም። በቃ አሉ ዞር ብሎ ያንን ስርዓት የሚመራው ሰው ዛሬ አልተሳካም፣ በቀጣዩ ሮብ እንገናኝ ብሎ ሰውን በተነው። ኋላ ላይ እሱን ይዘውት የሆነ ነገርማ አድርገን የመጣው ምንም አሉ። ኪሱን ሲፈትሹት ለካ የበጠሰው ማህተም ኪሱ ላይ ነው።
ሻወር ቤት የምትረሳው ማህተም፣ የሆነ ነገር ላይ የምታየው ማህተም። ሴቶች ሰርግ ቤት ስትሄዱ ከሰርጉ ልብስ ላይ match ስለማያደርግ ቤት አውልቃችሁ የምታስቀምጡት ማህተም፣ ከዚህ ከሚያብለጨልጨው ቀሚስ ጋር match ስለማያደርግ የምታወልቁት ማህተም እባቡ እንዳይወጣ የሚከለክል ማህተም ነው። ክብርና ምስጋና ለአምላካችን። ይሄ ነው የሰይጣን እቅድ፣ ይሄ ነው። ባቢሎን ላይ ሰይጣን ሊያኖር የሚፈልገው በዚህ ልክ ሊሰብር ስለሚፈልግ ነው። በዚህ ልክ ባዶ ሊያደርግ ስለሚፈልግ ነው። በዚህ ልክ ሊያራቁት ስለሚፈልግ ነው። ሰይጣን ለሰው ልጅ በጎ ነገር አስቦ አያውቅም። ሰይጣን የቱንም ያህል በገንዘብ ሊያስጌጥ ይችል ይሆናል። የማትበላው ሀብት ይሆንብሃል። ትዳር ይሰጣል፣ የማትወደው ትዳር፣ ጦርነት ያለበት ትዳር ይሰጣል። ኑሮውን ዛሬ ወሰን። ባቢሎን ነኝ ወይስ ኢየሩሳሌም? አስቀድሳለሁ ወይስ አላስቀድስም? ክብርና ምስጋና ለአምላካችን ይሁን። ያለነው ምዕራፍ 17 ቁጥር 5 ላይ ነው። ነገ ባለን ሰዓት ከቁጥር 6 ጀምሮ እንቀጥላለን። እንድናስተውል አምላካችን ይርዳል። እንድናስተውል ማን ይርዳል? ማን ይርዳል? ስም በደንብ ተናገሩ። ቤተ ክርስቲያን መጣችሁ እልል በሉ፣ አሜን በሉ ስትባሉ አሜን ምናምን አትበሉ። ይሄን ድምፅ ስትናገሩ የምትፈወሱበት ድምፅ ነው። መለኮታዊ ድምፅ ነው። አቅም ያለው ድምፅ ነው። ብርታት ያለው ድምፅ ነው። አዲስ የምትሆኑበት ድምፅ ነው። ያስተማረን ማን ነው? የሚያተርፋችሁ ማን ነው? የሚያድነን ማን ነው? መልአኩ እንደዚህ ያለው ዮሐንስን፣ አትፍራ፣ አትደንግጥ፣ አትሸበር። የአውሬውን ተንኮል፣ የአውሬውን ምስጢር ምን እንዳሰበ፣ ምን ሊያቅድ እንዳሰበ፣ ምን ሊከውን እንዳሰበ፣ የመላእክቱ ስራ ምን እንደሆነ፣ የመልእክተኞቹ ስራ ምን እንደሆነ እኔ የእግዚአብሔር መልአክ ስለ አውሬው ተንኮል እነግርሃለሁ። የማን መልአክ? አልሰማችሁም? የማን መልአክ? የእግዚአብሔር መልአክ ሚካኤል ክብር ይግባው። የእግዚአብሔር መልአክ ገብርኤል ክብር ይግባው። የእግዚአብሔር መልአክ ሩፋኤል ክብር ይግባው። የእግዚአብሔር መልአክ ኡራኤል ክብር ይግባው። የእግዚአብሔር መልአክ ፋኑኤል ክብር ይግባው። እግዚአብሔር ይመስገን። መላእክቱን እየጠራን የአውሬውን ምስጢር እናጋልጣለን። መላእክቱን እየጠራን ሶርያ ላይ ደም ያፈሰሰውን፣ በኢትዮጵያ ላይ ዘረኝነትን ያበዛውን፣ በኢትዮጵያ ላይ ሕፃናት እንዲገደሉ ያደረገውን አውሬውን ምስጢሩን የእግዚአብሔር መልአክ ቅዱስ ገብርኤልን ይዘን እናገራለን። ክብርና ምስጋና ለአምላካችን ይሁን። ነገ በሚኖረን የወንጌል አገልግሎት ወደ ቀጣዩ ክፍል እናልፋለን። እንድናስተውል አምላካችን ይርዳን። እንድናስተውል አምላካችን ይርዳን።